በዚህ ምሽት በእግዚአብሔር ቤት የተሰበሰባችሁ የእግዚአብሔር ልጆች ሁላችሁም እንደምን አመሻችሁ? እንደምን አመሻችሁ? ኧረ አይሰማም። እንደምን አመሻችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ሁሉን አሳልፎ በመከራና በችግር ውስጥ ጉልበትና ብርታት አግኝተን ዛሬም በማየት ይህን ምሽት የከእንደገና እድል ተደርጎ እንዲሰጠን የፈቀደ እግዚአብሔር አምላካችን በእውነት ስሙ የተመሰገነ ይሁን። እኛ ያለ ዓላማ ብንኖርም እግዚአብሔር ግን በዓላማ ነው የሚያኖረን። እኛ ዓላማው ባይገባንም እግዚአብሔር ዓላማው ገብቶት ነው የሚያኖረን። እግዚአብሔር እቺን ቀን የሰጠን ከሞቱት ሰዎች የተለየ ጽድቅ ኖሮን አይደለም። እኛ የተሻልን ሆነን አይደለም። በምድር ላይ ካሉት ሰዎች በላይ በመቃብር ውስጥ ያሉ ሰዎች ይበልጣሉ። መሪዎች፣ የጦር ጀነራሎች፣ ፓትርያርኮች፣ ሊቃነ ጳጳሳት፣ እንደናንተ ያሉ ደጋግ ክርስቲያኖች በመቃብር ልብ ውስጥ አሉ። አሁን እነሱ ለምን ሄዱ አይደለም። እግዚአብሔር አይጠየቅም። እሱ አምላክ ነው። የወደደውን አደረገ። ሰበሰባቸው፣ ጠራቸው። መልካሞች ነበሩ እነዛ ሰዎች፣ ደጎች ነበሩ። አሁን የእነሱ መሄድ ሳይሆን እኛ ዛሬ ለምንድን ነው የኖርነው? ለምንድን ነው ያልተጠራ ነው? እኛ ያልተጠራ ነው ይቺን ዓመት ተዋት ተብለን ነው። የከእንደገና እድል ለሁላችንም ተሰጥቶን ነው። ብዙ ሰው አሟሟቴን አሳምረው ብሎ ይጸልያል፣ ሰው ላለማስቸገር። ጥሩ ነው አሟሟቴን አሳምረው። እርሱ ግን የአንድ ቀን ስነ ስርዓት ነው። ክርስቲያን ግን ሲጸልይ አሟሟቴን አሳምረው ሳይሆን አኗኗሬን አሳምረው ነው። እግዚአብሔር ዋጋ የሚሰጠን በኖርነው ዘመን ብዛት ሳይሆን በኖርንለት ነገር ዓላማ ነው። በመሞታችን ሳይሆን ለሞትንለት ዓላማ ነው እግዚአብሔር ዋጋ የሚሰጠው። እና አሟሟቴን አሳምረው ክርስቲያን የትኞቹም የእግዚአብሔር አገልጋዮች ሰማዕታት፣ ቅዱሳን በተፈጥሮ ሞት ሕግና ስርዓቱን ጠብቀው ሰው አስታሟቸው ሞተው አልተቀበሩም። አሟሟቱ ያማረ ክርስቲያን፣ አሟሟቱ ያማረ ሐዋርያ።